እድሎቻችሁን ለምን ትጠቀሙባቸው ይሆን? በስፍራ ሁሉ ችክ እንድትሉ፣ ምርር ያለ ሰው እንድትሆኑ የተደረጋችሁበት የመጣላችሁ መገለጥ ወይ ብርሃን ይኖራችሁ ይሆን? ይሄ ሰው እንዲህ የሆንኩት ይልና ከተገለጠልኝ አንጻር ነው ብሎ የመገለጡን ልክ ማውራት ይጀምራል። ይህ ብርሃን፣ ይህ የነካው መገለጥ፣ ይህ ያገኘው እውቀት መሬት ላይ የሚኖርበትን ቅርጽ ሰጥቶታል። አቋሙን የሰጠው ያ የበራለት፣ ሊዋሽ የማይችል፣ ሊደብቀው የማይችል ፍንትው ያለ፣ እንኳን ጨረቃ፣ ቅድም ስንመጣ ጨረቃ እያየን ነው የመጣ ነው። ፀሐይ አይደለም መካድ አትችሉም። ስላየው ነገር ሲናገር ያሳየበት የገለጠበት መንገዱ አቋሙ እንዴት እንዲህ እንደሆነ ይናገራል። ቁጥር 12፣ ስለዚህ ነገር ከካህናት አለቆች ስልጣንና ትእዛዝ ተቀብዬ፣ ልክ ነው አይደለም? ደማስቆ ሐዋርያት ሥራ 9:1 ሲሄድ ንጉሥ በመንገድ ሳለሁ፣ ንጉሥ ሆይ ይላል ደግሞ እኮ፣ በመንገድ ሳለሁ ደስ ሲል እኩለ ቀን ሲሆን ይላል የእናንተ መጽሐፍ። እኩለ ቀን ማለት ፀሐይ perpendicular የምትሆንበት፣ ጥላ የሚጠፋበት ሰዓት ማለት ነው አይደል? ጥላ የሚኖረው ፀሐይ ወደ አንዱ ወይ ወደ ደቡብ ስታዘቀዝቅ ነው ወይ ደግሞ ገና ወደ ከምስራቅ ብቅ ስትል ነው። እና ጥላ በዚህ በኩል ካለ ጥላ በዚህ በኩል አለ፣ ጥላ በዚህ በኩል ካለ ፀሐይዋ ጥላ በዚህ በኩል ይዞራል። እና እኩለ ቀን ማለት midday ላይ ምን የሚጠፋበት ሰዓት ነው? ጥላ የሚጠፋበት፣ ፀሐይ አናታችን ላይ የምትሆንበት ሰዓት ነው። ምን ማለት ነው? ሙሉ ኃይሏ፣ ሙሉ አቅሟ፣ ሙሉ የፀሐይ ብርሃኗን ለፍጥረት የምትሰጥበት ሰዓት ላይ ማንም ቀና ብሎ ማየት የማይችልበት፣ ሸሽቶ ይልቁኑ ጥላ ስር መሆን የሚፈልግበት በዚያ ሰዓት ላይ እኩለ ቀን እንዴት እንዳስተዋለው ደስ ሲል፣ ያኔ ሲነካኝ ይገርማችኋል። እዛ ጸሎት ቤት አትልም ኤፊ፣ ያኔ ጌታ ሲያ እዛ ቤት ነበርኩ፣ የዛ ገጠር እንዲህ የምትሉት የለም። Yes, encounter ያላቸው ሰዎች የተነኩበትን ሰዓትና ቦታ ጊዜ አይረሱ። እግዚአብሔር ያንን መንፈስ ያድስላችሁ። እኩለ ቀን ነበር ሰዓቱ፣ ያስታውሰዋለሁ አለ። እኩለ ቀን ሆኖ ፀሐይዋ የመጨረሻ ኃይሏን ባወጣችበት ሰዓት ላይ ምን ሆነ? በዙሪያዬና ከእኔ ጋር በሄዱት ዙሪያ ከፀሐይ ብሩህነት የበለጠ ብርሃን ይላል። ከፀሐይ ብሩህነት የበለጠ ብርሃን። እስቲ የበለጠ ብርሃን ብለው አንዴ። እንዴት አየው? መገለጥ ነው። አይ እንዴ፣ እኩለ ቀን ላይ ሌላ ፀሐይ ልታብራራ ትችላላችሁ። ምን መብራት ብታበሩ የፀሐይን ብርሃን መጋረድ ትችላላችሁ? ሁሉን ፀሐይ የምትውጥበት ሰዓት ማለት ነው፣ የምትቆጣጠርበት፣ ሁሉን በስሯ የምታደርግበት በዚያ ሰዓት ላይ የጨመረ ብርሃን፣ ከፀሐይ በላይ የሆነ ብሩህነት፣ ሌላ ብርሃን፣ ሌላ ፀሐይ፣ እንደ ፀሐይ አይነት ሳይሆን ከማን የሚበልጥ የጨመረ ብርሃን። ምን አለ እንዲህ እያወራው እንደገና ቢያገኛችሁ የመንፈስ ከፀሐይ ብሩህነት የበለጠ ብርሃን ከየት ሲበራ አየሁ ያለ? ከሰማይ ሲበራ አየሁ። እችኛዋን ፀሐይ ማየት ትችላላችሁ? አትችሉ። ያኛውን ፀሐይ በአይኑ ያየነ ይመስላችሁ? እቺን ማየት ካቃተህ እንዴት ታያለህ? በምን አቅም ታያለህ? ካልበራልህ የሆነ ብርሃን፣ ካልተገለጠ የሆነ መገለጥ ሊመጣላችሁ አይችልም። ከፀሐይ ብሩህነት የበለጠ ብርሃን ከሰማይ ሲበራ አየሁ። ይሄ ብርሃን በኃይል በራ። እኩለ ቀን መንገድ ላይ፣ አውራ ጎዳና ላይ ከእስራኤል አሁን የጎላን ኮረብቶችን ታውቃላችሁ። የሶሪያን ተራራ በስድስቱ ቀን አረብ እስራኤል ጦርነት ጊዜ የሶሪያን ተራሮች ይዛ እስከ አሁን ድረስ በጎላን ተራራ ላይ ታያለች። እና ይሄ መንገድ ከጎላን ተራራ አሁን ካለው እስራኤል ጦሩን ካሰፈረበት ስር የሰው እግር ዱካ ባወጣው መንገድ፣ ሰው ሁሉ በሚመላለስበት መንገድ ላይ እሱ ብቻ አልነበረም፣ ያው ብዙ ሰው ነበረ። ይሄ ብርሃን ሲመጣ ግን ለሁሉ አልመጣም። የብርሃኑ ልክ ግን ሁሉን ጥሏቸዋል። Jesus name። እግዚአብሔር በብርሃኑ ይጣለን እንደገና። ክብራችንን፣ እውቀታችንን፣ experience ኣችንን ዜሮ የሚያደርግ ብርሃን፣ እኔ እኔ እንዳንል የሚያደርግ የሚውጥ ብርሃን፣ እናንተ የያዛችኋትን ጭላንጭል የባትሪን ብርሃን የሚያስጥል፣ የሕግ እውቀትን የሚያስጥል፣ ከገማልያ እግር ስር መማርን የሚያስተው፣ ከሕግ እውቀት በላይ የሚያኖር፣ ከፀሐይ በላይ የጨመረ ያ ብርሃን አሁንም ጎዳናችሁ ላይ ይምጣባችሁ። Jesus name። ሁላችንም በምድር ላይ በወደቀን ጊዜ ይላል። ወደቀ ማለት ነው። ይሄ ጀግናው ሰው ወደቀ፣ ወደቁ፣ ሁሉም ወደቁ። የጣላቸው ምኑ ነው? ብርሃኑ ነው። ብርሃን ይጥላል። እፎይ፣ እግዚአብሔር ጥሎ ያዋራችሁ። በወደቅን ጊዜ ይላል። ከዛ ብርሃን ቀጥሎ ምን ወጣ? ድምፅ ወጣ። Wow፣ ድምፅ ወጣ። ምን የሚል ድምፅ? በቃ እቺ ነች መልእክቴ። ድምፅ ወጣ። እናቱ ባወጣችለት ስም የሚጠራው ድምፅ ድንገት ከሰማይ ወጣ። ማን ማን? ሳኦል ሳኦል ስለምን ታሳድደኛለህ አለው። ተወግቶ ወድቋል። እሱ አያችሁ፣ አሁን በብርሃን ተወግቶ ወድቋል። ወግቶ ጥሎታል። ማን አንተ? መንቀሳቀስ አልቻለም። አንድ ነገር ቀስፎ ሲይዝህ ወይም ወግቶ ሲይዛችሁ ብትንቀሳቀሱ እንዴት ነው የሚያደርጋችሁ? እንዴ አ ብሎ ሰው ይወድቃል አይደል? ከዛስ ህመም ያለው ምን ስትሆን ነው? ስትንቀሳቀስ ነው። አ ብሎ ወደቀ። ከዛ ጌታም ወጋው ይላል። ጌታን የወጋው ሸቀቦ አይደለም፣ ወግቶ ያዘው። ምን እንዳይል፣ thank you፣ እንዳይንቀሳቀስ። ከተወጋ ከተንቀሳቀስክ አንተ ላይ ነው የሚብስብህ። ለዛ ነው እንደተወጋ ወጋኝ ካለ አንድ ሰው ቀስ ብሎ እንደዛው አድርጎ ነው መኪና ላይ የሚጭኑት። ከተንቀሳቀሰ ምን ስለሚያደርገው፣ ብትንቀሳቀስ ምን ይልብሃል አለው። ለምንድን ነው የሚብስበት? ወቅቶ ስለያዘው ነዋ። በቃ ሌላ ሚስጥር እኮ የለው። አንዳንዱ ሰው ነቅሎ ካዋራው ሊሄድ ስለሚችል ወግቶ የሚይዛቸው አሉ። እሺ፣ ከዛ መላወስ አልቻለም። ይሄ ጀግና ሰው፣ ሰው አስከታይ ሰው፣ licensed ነው፣ ደብዳቤ ይዟል። ከምን አለቆች? ከካህናት አለቆች፣ ህጋዊ ሰው ነው። በአደባባይ የሚሄደው ለዚህ ነው። መጣሁላችሁ ብሏል። ደግሞ ሰምተዋል። በደማስቆ የነበሩ አማኞች እየመጣ እንደሆነ ሰምተዋል። አናንያን ጠይቁት፣ ሂድና ጸልይለት ሲለው እንዴ እኔ ስለዚህ ሰው ጌታ አልሰማህም ወይ አለው። ሰው ጠፍቶ ነው ወይ ይህንን ሰው የምታመጣው? ይሄ ሰውዬ እኮ አለ በኢየሩሳሌም ወንዶችን ብቻ አይልም፣ ቃሉን አንብቡት ሐዋርያት ሥራ 9፣ ሴቶችን ጭምር ጸጉር ይዞ እየጎተተ በምን ያቆመ ሰው ነው? በሸንጎ ያቆመ ሰው ነው። ለሴት ያራራ የማያከብር፣ የአይሁድን ሕግ የማያከብር፣ ጌታ ቀይር፣ ሌላ ሰው ቀይር አለው። ሂድ እጅን ጫንበት፣ ያደርግ ዘንድ የሚገባውን እኔ አሳየዋለሁ። እንዳውም ልንገርህ አለው። ለአናንያ ነው እኮ የነገረው። እርሱ ለእኔ የተመረጠ የምን ዕቃዬ ነው? የክብር ዕቃዬ ነው። ስለ እኔ በአሕዛብ መካከል የሚመሰክር ስሜን የሚሸከም የታመነ ባሪያዬ ነው አለው። ልንገርህ አለው። አዎ መርጬዋለሁ አለው። አረ ይሄ ምራጭ ነው ማይፈልገዋል። እኔ መረጥኩት። ስለ ጳውሎስ የማንም ሰው አይምሮ ሳይቀየር እግዚአብሔር ጳውሎስን ቀየረው። ተቀይሮ ሲቆም ሁሉም ይፈሩት ነበር። ይህ ሰውዬ ተወ እንዴ የድሮውን ነገር ብሎ አንዳንድ ሰዎች እዛ ያገለግሉ የነበሩ በጩቤ እዚህ መጥተው የሚያገለግሉ አሉ። በእርግጥ ግን ጌታ የረዳቸው ሰዎች ጥለው ይመጣሉ። በሁለቱም ጸጋ የሚያገለግሉ አሉ። እዚህ church ውስጥ ሳይጥሉ መጥተው ነው። በኋላ ምንድን ነው የማየው አለው። በጣም እችን ቃል በደንብ ስሙ። ይሄ ሐዋርያት ሥራ ምዕራፍ 9 ላይ የለም ይሄ ቃል። ሁላችንም በምድር ላይ በወደቅን ጊዜ ሳውል ሳውል ስለምን ታሳደኛለህ? የመውጊያውን ብረት ብትቃወም ለአንተ ምን ይልብሃል የሚል ድምፅ በዕብራይስጥ ቋንቋ ሲናገረኝ፣ በዕብራይስጥ ሲል ለምንድን ነው ይሄን ያለው? ይሄን ቋንቋ ተጠቀመው በደንብ ሊብራራ አልገባኝም እንዳይል አፍ በፈታበት ቋንቋ፣ በእናቱ ቋንቋ፣ በ mother tongue አዋራው ጊዜ በምታይበት ነገር አገልጋይና ምስክር ትሆን ዘንድ ልሾምህ ታይቼልሃለሁ። አገልጋይና ምን ትሆን ዘንድ? ምስክር በሉ እስቲ አንድ ጊዜ። ምን ማለት ነው ምስክር? ይሄ ቃል በቃል ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ያለ የለም? ኃይልን በተቀበላችሁ ጊዜ ስለ እኔ ምኖች ትሆናላችሁ? ጥሪው ራሱ ስለ አንተ የማውራት ሳይሆን ምን የመሆን ጥሪ ነው? ምስክር። ምስክር ማለት jechuun maal? ምን ማለት ነው? ምስክር ማለት ፍርድ ቤት ስትጠሩ አንድ ኩነት ይፈጠራል። ከዛ ያ ኩነት ላይ አይተሃል ወይ ሲባል ምስክር አለ ይላል ከሳሹ። ዳኛው አዎ፣ ስንት ናቸው? ሶስት ምስክር ክቡር ዳኛ ይዤ መጥቻለሁ ይላል። ከዛ ምስክር ይቅረቡ ይላል። እዚህ ያላችሁ የህግ ሰዎች ትረዱኛላችሁ። ከዛ ይቆማል። አንድ ባንኮኒ ነገር አለች፣ ልክ ነው። ይገባሉ ውስጡ። መጀመሪያ ስለሚናገሩት ነገር እርግጠኛ ከሆነ፣ ሙስሊም ከሆኑ ቁርአን ላይ፣ ክርስቲያን ከሆኑ ምን ላይ ያስጭኗቸዋል? ይጭኑና አልዋሽም ይላሉ። ከዛ ልክ መናገር ሲጀምሩ ምስክር የተጠራው ስለማን እንዲያወራ ነው? ስለተጠራበት ሕግና ችሎት እንጂ የሚያወራው እኔ ማለት ይላል። ጥሪው ራሱ የምን ምስክር ጥሪ ነው? ስለ ሌላ የማውራት ጥሪ ነው። ስለ ሰውየው ጥሪው ራሱ ምስክር የመሆን እንጂ ባለቤት የመሆን እኔ ታየውልህ አለው። ስለ እኔ እርግጠኛ እንድትሆን የታየው ብሎ ቢገርፉ፣ የታየህ ብሎ ወህኒ ቢያገቡ ታይቼልሃለሁና ምስክር እንድትሆን፣ ስለ ጥሪህ እርግጠኛ እንድትሆን፣ ስለ አገልግሎትህ እርግጠኛ እንድትሆን፣ ስለ ሕይወትህ እርግጠኛ እንድትሆን፣ እኔ ከአንተ ጋር ለመኖሬ እርግጠኛ እንድትሆን፣ ቀጥሎ ላለው አገልግሎትህ መሰረቱ መጀመሪያ ምስክር ምን እንዲል ይጠበቅበታል? ዳኛው ምንድን ነው የሚለው? ምስክሩ እንደገባ አይተሃል ይለዋል አይልም? ክቡር ዳኛ አይቻለሁ ይላል አይልም? ካላየስ ምን ታደርጋለህ እዚህ ጋር በሉ ውጣ ይባላል። ስለዚህ ምስክር ሲቆም እርግጠኛ ሆኖ ምን ሊል ነው የሚያወራው? አይቻለሁ፣ ተሰቅሏል፣ አይቻለሁ፣ ሞቶ ነበር፣ ተነስቷል፣ አሁን በአብ ቀኝ ነው ያለው፣ ተመልሶ ይመጣል። ለእኔ ራሱ ደማስቆ ላይ ተገልጦልኛል፣ ልዋሽ አልችልም። ወግቶ ጥሎኝ ነበር፣ ከሱ ውጪ ሌላ ላላወራ፣ እሱ ታይቶልኝ ነበር። ሌላ አለ ሲባል ሌላ የታየውልህ እርግጠኛ እንድትሆን in Jesus name። አሁን በስሚ ስሚ ሳይሆን እግዚአብሔር አገልግሎታችንን ወደዚህ ቀይረዋል። ብርሃን የሞላው አገልግሎት፣ መገለጥ ያለው፣ በርቶልኛል፣ አይቼዋለሁ እንድንል የሚያደርግ። መቼ ሲባል ያኔ በደማስቆ እኩለ ቀን ሳለ አይቼዋለሁ። ተው ሊገረፍ ቢችል ሊዋሽ ለምን ሊዋሽ በማይችል ማታ አይቶለታል። አገልግሎት ማለት የእርግጠኝነትህ ውጤት። አሁን ስለምታወሩት ነገር እርግጠኛ ናችሁ? ኢየሱስ ሲባል እርግጠኛ ነህ? ነክቶሃል? በርቶልሻል? አሁን አዎ አትበሉኝ። ቆይ፣ በርቶላችኋል? እርግጠኛ ነህ? አትስትም፣ አትክድም፣ አትመለስም። ስለ ሌላ አታወራም፣ ሌላ ነገር አትዘባርቅም። ሄደህ ሄደህ at the end of the day ሌላ ነገር አታወራም። እዛ ነገር ላይ ቆመሃል። ቋንቋ አትቀይርም። የትም ብትገባ ትልቁ ፊት፣ ትንሹ ፊት፣ ንጉሱ ፊት፣ ድሆች ፊት፣ ሀብታሞች ፊት፣ የህግ አዋቂዎች ፊት፣ አሕዛብ ፊት፣ ፍርድ ቤት፣ ገራፊ ፊት፣ ወታደር ፊት ቋንቋ አትቀያይርም። Yes፣ የበራልኝ ስላለኝ ልዋሽ። ኦ ጌታ ሆይ፣ ይህን ድምፅ በሚሰሙ ሁሉ ላይ ቅዱሱ ቅባት ይምጣ። እንደገና አዋራን ጌታ ሆይ። እጃችሁን አንሱ ልባርካችሁ። እንደገና ያሳለምክ፣ ዮሴፍም ደግሞ አለመ እንደሚል ቃልህ እንደገና ንካን፣ እንደገና ብራልን ጌታ ሆይ።
እንደገና ተገለጥልን ጌታ ሆይ። Wow! አገልግሎት እንዲህ ነው። ለአንዳንዱ ሰው ትንሽ ኩርፊያ፣ ትንሽ ትንሽ አመላም አመላም የበዛበት ጊዜ፣ የቤት ልጅ የበዛበት ዘመን፣ ስስ ሰው ትንሽ ነገር ከነካው ሆድ የባሰው ብዛቱ የከፋው። ወንጌል እኮ ራስህን ጭምር አሳልፈህ የምትሰጥለት፣ ሰጥተህ ጭምር የማትረካበት ነው። ወንጌል real ነው፣ እውነት ነው። ስላነበብን ብቻ አይደለም። ይሄ መጽሐፍ የትም ቤት እንዳለ ታውቃላችሁ። እኛ ቤት የተለየ የሆነው ከመገለጥ ስለጀመርነው ነው። በርቶልን ስለጀመርነው ነው። ይሄ ወንጌል የመገለጥ ውጤት ነው። አምላክ አይወልድም አይወልድም ይወለዳል እንዲህ ብለው ስንቱ confused ሲሆን ለእኛ ኢየሱስ በራልን። Jesus name. ማሃዱስ ፕሬቫ። ይኸውልህ፣ ሲገለጥልህ ከመደበኛ ህይወት ትወጣለህ። መደበኛ የሆነ እውቀት አያስተዳድርህም። ያረገህን ስለምታውቅ ትላለህ። የሆነ ነገር ሲመጣ no፣ የበራላቸው ያስታውቃሉ። እንዳው ጴንጤ ስለሆኑ፣ ጴንጤ ቤት ስለተወለዱ የመጡ እንዲሁ ያስታውቃሉ። ይገርማችኋል። እኔ እንዳውም ከሰይጣን ቀጥሎ የምፈራቸው ሳይነኩ church ቁጭ ያሉ ሰዎች ናቸው። መጨረሻ አንተን ይነኩሃል። ጌታ ካልነካቸው አንተን ነው የሚነኩ። የተነኩትን እየነኩ በጥንቃቄ ሰው እያቆሰሉ የሚኖሩ ሰዎች አሉ። ያልተነኩ። አሁን ራሱ እንዲህ እያወራው namtichi maal jedha ያው ምለውን ነዋ እኔ የምለው። ምንድን ነው የሚለው ትላላችሁ። ስትነካስ ስትጀምር ነው ያደረገ የታየልኝ ትላለህ እኮ። ይሄንን ታሪክ ስድስት ጊዜ እንዳወራ ታምናላችሁ? ስድስት ጊዜ እስኪሞት፣ ባይሞት ኖሮ ደጋግሞ ያወራው ነበር። አንድ ጊዜ ደማስ ጀመረ ይላሉ። ሌላ ከየት ላምጣ? ድርቅ ያለ ሰባኪ in Jesus name። ኢየሱስ ላይ ቋንቋ የማይደባልቅ ምርር ያለ መንፈስ እንደገና ይግባብን። ስለ እሱ ብቻ የሚያስወራ መንፈስ የእንደገና ክብር ይውደቅባችሁ በኢየሱስ ስም። ሌላ አላውቅም የሚል፣ ሌላ የማይገባው፣ ሌላ ለመረዳት የሚቸገር ሰው በጌታ በኢየሱስ ስም። እግዚአብሔር በመገለጡ እንደገና ያግላችሁ። መንፈሳዊ ግለት ከመገለጥ ነው የሚጀምረው። የበራልህ ብርሃን ነው አንተን ቀጥሎ ያለውን ህይወትህን የሚወስነው። እኔም አልረሳም፣ በህይወቴ የመጣልኝን ብርሃን አልረሳም። በየመሃል ስንት ነገር ገጥሞኛል። በየመሃል የሚፈጠር ሙቀቴም ብርዴም አይደለም። የሆነ ነገር ስለተፈጠረ ምቆም፣ ሙቀቱ people ኡ ስለተቀበለኝ ደግሞ ምቀጥል አይደለም። የሆነ የማልክደው ነገር በዘኔ ሁኔታ የበራልኝ ብርሃን አለ። የወደቀ ሁሉ በርቶለታል። የወደቁትን ሁሉ አዋርቷቸዋል። ብዙ ነው የወደቁት። መገለጥ በግል ነው። አንተ ይሄ ብርሃን ከሰው መሃል ሆነ ድንገት ለይቶ የሚያወጣ ነው። ይሄ መገለጥ ከጓደኛ ይለያል፣ ከሰፈር ሰው ይለያል። ለብቻ የሚገባ እውነት ነው። አሁንም በሰው መሃል ያዋራችሁ፣ ክብሩ አጠገባችሁ ያሉትን ጭምር ይጣላቸው። ስምሽን ጠርቶ ያዋራሽ፣ ስምህን ጠርቶ ያዋራ። እንደገና እንደገና ጥሪያችሁን ያረጋግጥላችሁ። የመጀመሪያው ይሄ ነው። በቃ እኔ አሁን ልክድ አልችልም፣ ልክድ አልችልም። እኔ አሁን እንዳልበራልህ አሁን በዚህ ሁሉ ዓመት ሰው እንደዚህ መሆን እንዴት ይችላል ካልበራልህ? ይሄ ብርሃን ያከርምሃል። ይሄ ብርሃን ስማ፣ አገልጋዮችን የሚያቆመው የስብሰባ አጀንዳ አይደለም። ስብሰባ ሽምግልና አሁን ነው የመጣው። መገለጥ ይቀድማል። የሚያከርም መገለጥ ነው። ድምፅ ያለው መገለጥ ውስጥ ነው። ከዚህ ውስጥ እንዳትወጡ፣ ብርድ ውስጥ እንዳትወጡ፣ አንተ በአጀንዳ ወደ መመራት እንዳትመጡ፣ መገለጥ ውስጥ ቆዩ። እዚህ የተጠራችሁ አገልጋዮች አላችሁ፣ በተለያየ ጸጋ የምታገለግሉ ጭምር፣ ምናልባት ሙሉ ጊዜ እንኳን ባትሰጡ እያገለገላችሁ እግዚአብሔር በእኔ ህይወቴ encounter አለኝ የምትሉ የነካኝ ነገር አለ፣ ያገኘኝ ነገር አለ የምትሉ፣ ያኔ አገር ቤት ያኔ ልጅ ሆኜ የምትሉ ታሪክ አላችሁ። በጌታ በኢየሱስም እንደገና እንደ ሰልፈር ያንን ታሪክ ጠቅሶ ይጭራችኋል፣ እንደገና ያነዳችኋል በጌታ በኢየሱስ ስም። ንጉሥ ሆይ፣ ሌላ የማላወራው አለ፣ ታይቶልኛል፣ ምስክር እንድትሆን ብሎኛል። ጥሪው ጳውሎስን ትልቅ ለማድረግ ሳይሆን ኢየሱስን ልመሰክር የተጠራሁት፣ ሌላ ላወራ አልችልም። የመጀመሪያው ይሄ ነው። በርቶልኛል። እስቲ በርቶልኛል በሉ። እግዚአብሔር ሆይ እባክህን እንደው ውረረው። ይሄ መንፈስ የኢትዮጵያን ቤተክርስቲያን ይውረር፣ እንደገና መነካት ይውረረን ጌታ ሆይ፣ እንደገና መገለጥ፣ ብርሃን ታየልኝ፣ በራልኝ፣ አወቅኩት የሚል፣ ያኔ የነካኝ ብሎ የመጀመሪያው መነካት በህይወቱ የሚጠብቅ፣ ትኩስነቱን የሚጠብቅ ህዝብ። ማነህ አንተ አሉት። ተምታቶብን ነው። I think ያ የሚመጣው መሲህ፣ ያ the prophet ያ ነህ፣ THE አንድያው ያ ነህ አንተ አሉት እንትናን ዮሐንስ። ማን፣ who are you? ሁኔታህን ስናየው I think ነቢያት የተነበዩለት ያ ይመጣል የተባለው መሲህ ሳትሆን አትቀርም። ምክንያቱም አነጋገርህ፣ አለባበስህ እንዳው ከመደበኛው ordinary ህዝብ ለየት ያልክ ነህ። ማነህ አንተ አሉት። ደግሞ ተቀባይነቱ ከፍ ያለ ለሁሉ መልእክት የነበረው አልነበር ዮሐንስ? ማነህ አንተ? መሲሁ ነህ? The prophet ነህ? ኮራ ብሎ ነው። አይደለሁም። ኦ ኤርሚያስ ነህ? አይደለሁም። እሺ ከነቢያት አንዱ ነህ? ከነቢያት አንዱ፣ እነዛ giant prophets ከነሱ አንዱ ነህ? አይደለሁም። ማነህ አንተ ይልና ስለ አንተስ ምን ትላለህ አሉት። Confuse ሆኗል። የምኩራብ አለቆች፣ ካህናት እነሱ ነው የላኩን። ስለ አንተ ምን እንመልስ? Who are you? ኢየሱስም ጊዜው ደርሶ በተገለጠ ጊዜ ዞር ሲል ዮሐንስም አየው ይላል። እንዴ፣ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ያው ስለ እሱ መጥቻለሁ። ስለ እሱ ልመሰክር መጥቻለሁ። ስለ እኔስ እኔማ በምድረ በዳ የሚጮህ እኔም አላውቀውም ነበር ይላል ቃሉ። ደስ ሲል የአክስቴ ልጅ ስለሆነ እናቴ ነግራኝ ነው ይላል። አይ አላውቀውም ነበር፣ እኔ ራሱ ተገልጦልኝ ነው በርቶልኝ ነው እንጂ በሰፈር ሰው አይታወቅም። እሱ በዝምድና ምንም የ6 ወርና የ3 ወር ልዩነት ቢኖረን የአክስታማቾች ልጆች ብንሆንም አላወቅኩትም፣ ተገልጦልኝ ነው። ስለ እሱ መጥቻለሁ፣ ለራሴ አልመጣሁም። ከኔ ኋላ ስለሚመጣ ነው እኔ ቀድሜ መንገድ ላስተካክል። ሌላ የማያወራ አሜን ትላላችሁ። እግዚአብሔር በሰጣችሁ እድሜ አትሰቃዩ። እናንተ አገልጋዮች፣ ፓስተሮች፣ እንደው ምን ልስበክ እያላችሁ ብዙ አትሰቃዩ። ጥሪው ራሱ ምስክር የመሆን ጥሪ ነው። ስለ እሱ ነው የምናወራው። ዝም ብሎ ኢየሱስ ኢየሱስ የሚል ሰው ብታጠኑ እሱን አጥኑ፣ Christology አጥኑ፣ እሱ ይብራላችሁ፣ ኢየሱስ ይገለጥላችሁ። የእናንተን መጽሐፍ እስላምና ጆሆቫ ወስዶ አንብቦ በየመንገዱ መናገር እስክትቸገሩ ድረስ ስለ ክርስቶስ ዛሬ ማውራት የማይችል ብዙ ሰው አለ። ሚጮህ ኢየሱስ ያድናል ብቻ የሚል የማያብራራ፣ አብራሩት እንጂ እሱን። ኢየሱስ እርሱ ክርስቶስ እንደሆነ ሰበኩ አይልም? ክርስቶስ ነው በሉት እንጂ፣ የተቀባው ነው በሉት። የአንድያ የባህሪ ልጁ ነው በሉ። ከአብ ከመንፈስ ቅዱስ የተካከለ ክብር ያለው መለኮት ነው በሉ እንጂ፣ የማርያም ልጅ ነው በሉት እንጂ እሱ አብራሩት፣ ለፍጥረት ስበኩት፣ እሱን በእውቀት ተከተሉት እንጂ እሱ ጥሪው እንደዛ። ስለዚህ ለእኔ አሁን ብክደው ወይም ስለ ራሴ ባወራ ከኔ በላይ የሞተ ማን አለ? ግደሉኝ እንጂ ስለ እኔ አላወራችሁም። አይገርምም? በዚህ ምክንያት ሰው ይሞታል። Yes፣ በዚህ ምክንያት ጳውሎስ ለእስር የማያበቃው ምንም ወንጀል ሳይኖር እንኳን ለሞት ለሞት ተላልፎ ተሰጠ። ወደ ሮም ይግባኝ ብሎ።
የሁለተኛው አገልግሎቱን አጭር ነገር ላውራችሁና ልጨርስ። ይህ በእጄ የሰጠው ወንጌል አለው። ቁጥር 17 ድምፁን ቀንሰው። የኃጢአትንም ስርየት በእኔም በማመን በተቀደሱት መካከል ርስትን ያገኙ ዘንድ ጥሪህ እንዲህ ነው፣ ከጨለማ ወደ ብርሃን፣ ከሰይጣንም ስልጣን ይላል ወደ እግዚአብሔር ምን እንዲሉ፣ ዘወር እንዲሉ፣ ምናቸውን እንድትከፍት። ስለማን እያወራ? ዓይናቸውን እንድትከፍት ከሕዝቡና ወደ እነርሱ ከምልክህ፣ አገልግሎት ደግሞ ለአሕዛብ ስለሆነ ከአሕዛብ እጅ ምን አደርግሃለሁ? አድንሃለሁ። ጥሪህ ይሄ ነው። የሰጠው አገልግሎት ይሄ ነው። Wow! ከጨለማ ወደ ብርሃን፣ ለዲያብሎስ ስልጣን የተገዙትን ነፃ እያወጣ ወይም ዓይናቸውን እየተከፈተ ወደ ማን ምን እንዲሉ፣ ወደ ክርስቶስ፣ ወደ እኔ ዘወር እንዲሉ ለዚህ ጠራው ይላል። ከዛ ውጤቱን ይናገራል። እኔም ውጤቱን ነግራችሁ ልጨርስ። ንጉሥ አግሪጳ ሆይ ይላል። መሀል ላይ ደግሞ አቤት አነጋገር ሲያቅ፣ አቤት ወግ ሲያቅ፣ ልክ እንደ ዳንኤል በጉድጓድ ተጥሎ እንደምታመልከው አምላክ አዳነህን አለው። መጥቶ ጉድጓዱ ጫፍ ላይ ማልዶ ንጉሥ ሆይ ታረፍኩ አይደለም ያለው፣ 1000 ዓመት ንገስ። አቤት እንዴት አይነት ጨዋዎች ናቸው! እያንዳንድሽ አይሉም። ንጉሥ ሆይ፣ አንዳንዶቻችሁ ከባድ ወንጌል ስትሰብኩ፣ በተለይ እኔ ጎዳና ላይ ወንጌል የምትሰብኩ ሰዎች በጣም ግብዣ የምስራች እኮ ነው፣ ተደረገልህ ልትሉ ወጥታችሁ ለምን ታስፈራራላችሁ? የወንጌል የምስራች ነው አይደለም እንዴ? የምስራችን የሚነግሩ እግሮች ምን ያሉ ናቸው? ያነዚህ ያማሩ እግሮችን ክፉ አታርጓቸው። ንጉሥ አግሪጳ ሆይ፣ ስለዚህ ከሰማይ የታየልኝን ራእይ ምን አላልኩም ይላል። Hello፣ በቃ እኔም እኮ አገልግሎቴም ጥሪዬም ርዕሴም ይኸው ነው። ለተገለጠላችሁ መታዘዝ፣ በመገለጡ መኖር ወይም ለመገለጡ መታዘዝ ነው ያልኳችሁ ርዕሴ። ለታየልኝ ራእይ ምን አላልኩም። ኧረ እኔ እምቢ ሌላ ሰው ፈልግ አላልኩም። ነህ እንዴ? እሺ አልኩ። እሺ፣ እስቲ እሺ በሉ አንዴ። ስንት ነገር እሺ በምትሉበት አፍ እስቲ እሺ በሉ አንዴ። ራእይ ይምጣ እንጂ፣ ይሄ ራእይ መገለጡ ይምጣ እንጂ ለተገለጠልኝ ራእይ፣ ለመጣልኝ ድምፅ ምን አላልኩም? ታዘዝኩ። ለራእዩ ታዘዝኩ፣ ለመገለጡ ታዘዝኩ። ለመገለጡ ታዘዙ። ከዚህ መገለጥ የሚያወጧችሁ ስለመጡ አትውጡ፣ አትውጡ። መገለጡ ውስጥ ቆዩ፣ ጥሪያችሁ ውስጥ ቆዩ። ትንሽ ጊዜ ነው የቀረን። ኢየሱስ ደግሞ ሊመጣ ነው። ነገር ግን አስቀድሜ በደማስቆ ላሉት፣ በኢየሩሳሌምም በይሁዳም አገር ሁሉ ለአሕዛብም ንስሐ ይገቡ ዘንድና ለንስሐ የሚገባን ነገር እያደረጉ ወደ እግዚአብሔር ዘወር ይሉ ዘንድ ተናገርኩ፣ እምቢ ስላላልኩ። ስለዚህ አይሁድ በመቅደስ ያዙኝ፣ ሊገሉኝም ሞከሩ። ይኸው አሁን ተይዤ ነው የመጣሁት ነው። ከእግዚአብሔር ዘንድ ረድኤት ተቀብዬ ለታናሹም ለታላቁም ስመሰክር እስከዚች ቀን ድረስ፣ ይኸው እስከዚች ቀን ይኸው ሳላቋርጥ። ምን አይነት እድለኛ ነው! ስንት ነገር በመሃል ነበር። ይኸው እስከ ዛሬ፣ ይኸው እስካሁን ያለው በመጀመሪያው መገለጥ ነው። ይኸው እስከ ዛሬ እያወራው ነው ስለሱ። ምን አይነት የመገለጥ ታላቅነት ነው! ወስዋስ የሆነ መንፈስ ነው እኮ እኛ መሀል ያለው ወስዋስ። እዚህ ቁጭ ብለን ራሱ አሁን ስንት ነገር ነው ትዝ የሚለን። ዶሮዎቹ ገብተው ይሆን የሚል ስንት ነገር ነው ትዝ የሚለን። ተይዘንበታል እኮ፣ ይገርማችኋል። ለዚህ ነው ስለዚህ ወንጌል ሁሉን አደርጋለሁ ይላል። ለዚህ ወንጌል ተለየው ይላል ሮሜ 1 ላይ። አይገርምም? ይሄ የበራልኝ ብርሃን ከነበርኩበት ነገር ሁሉ ለየኝ።
ሌላ ቋንቋ እንዳላቅ አደረገኝ። ችክ አንድ ነገር ላይ ትክ፣ ሌላ የማያውቅ ቢመጣ እንኳን ዞር በል፣ ማንንም ከዚህ በኋላ በክርስቶስ ነው የማያውቀው። ቀድሜ በሌላ እንኳን ባቅ ከእንግዲህ ወዲህ ማንንም ቢሆን በማን አውቃለሁ? በክርስቶስ። Determined, committed ለተገለጠልኝ ነገር። ልክ እንዲህ አይነት ብርሃን ለሌላ ሰው አልበራም፣ በርቷል። እንዲህ አይነት መገለጥ አረ መጥቷል። ግን ለመገለጡ ታዘው የኖሩ በጣም ብዙ አይደሉም። አቋርጠው የሄዱ ብዙ ናቸው። ትተው ወደ ኋላ lag ያደረጉ፣ ቋንቋ የቀየሩ፣ ሌላ ነገር ሲያወሩ የተገኙ ብዙ ናቸው። ልክ እንዲህ አይነት encounter የነበራቸው ለመገለጡ ያልኖሩ፣ መገለጥ የሚኖርለትን ይፈልጋል፣ የሚታዘዝለትን። ወቅሻችሁ ይሆን? እየወቀስኳችሁ አይደለም። እሺ፣ መገለጡ የሚፈልገውን ሕይወት በመኖር እግዚአብሔር ያስፋችሁ። ይህን አካባቢ ውረሱ። ለመገለጡ በመታዘዝ ተባረኩ። ሊያስወጧችሁ ለሚፈልጉ እምቢ የሚል መልስ፣ አልወጣም፣ የሚቆይ እዛ ውስጥ ረስታችሁ ሌላ ምዕራፍ ማትሄዱ እንድትሆኑ ሰበኳችሁ። እንግዲህ ይኸው ነው መልእክቴ። እምቢ አትበሉ፣ እሺ? አታምፁ፣ እሺ? እግዚአብሔር ላይ ማመፅ ማለት ሌላ የሚያወራ የሚዘባርቅ ማለት ነው። ዕዳ የለብህም አንተ። ወደ ብሉይ ኪዳን እኮ፣ ብሉይ ኪዳን የኛ የሆነው በክርስቶስ በኩል ነው። ሶፎንያስ ውስጥ ገብተህ ሌላ ታሪክ አታውራ። መጽሐፍት ሁሉ ስለ ኢየሱስ ከሆነ የሚያወሩት፣ ስለ ጌታ የሚያወራውን መጽሐፍ ክፈቱ። ተገልጦላችሁ ከሆነ ታማኝ ሁኑ። በርቶላችሁ ከሆነ ስለ እሱ በመናገር ታማኝ ሁኑ። ጸባይ አትቀይሩ። ጎረቤት እንኳን ዕቃ አደራ ብሎ ሰጥቶ ከ2 ዓመት በኋላ እመጣለሁ አደራህን ይህን ዕቃ ብሎ ጥብቅ አታረጉም? አደራ ነዋ። ዕቃ እንኳን ትጠብቃላችሁ ለሰው። መገለጥ አደራ ነው። የበራውልህ ልበራልህ ፈልጌ ብቻ ሳይሆን አደራ ልሰጥህ ነው። አደራው ላይ ታማኝ ሁኑ። እኔም የታየልኝን ራእይ ምን አላልኩም? እምቢ አላልኩም። ለተገለጠላችሁ በመኖር ተባረኩ። ቆመን እንጸልይ። ላንተ መኖር፣ ያሰብከውን መኖር፣ ኑሮህን መኖርን መርጫለሁ። ብኖር ላንተ፣ ብሞትም ላንተ፣ ከፈቃድ ስር ይሁን መቃብሬ፣ ከዚህ ሌላ። እጆቻችሁን አንሱ። 2 ደቂቃ እንጸልይ ትንሽ። ሬቮሮስ ፕሬቫሪያቱ ዲያናስ። እጆቻችሁን አንሱ፣ ድምፃችሁን አውጡና የበራህልኝ አንተ፣ የተገለጥክልኝ አንተ፣ የነካኸኝ አንተ፣ እንዲሁ የመጣው አይደለሁም፣ በርቶልኝ የመጣው ነኝ፣ ተገልጠህልኝ የመጣው ነኝ። አምላክነት ማርኮኝ እኔ አመልክሃለሁ፣ ጌትነትህ ወርሶኝ እኔ እገዛልሃለሁ።
ግርማ ሞገስ ዓይኔን አልፎ ልቤን ገዛ። እንዳንተ ያለ አምላክ። ሲነቃ ተገልጦለታል። አንድ ጊዜ ደግሞ መርከብ ተሰብሮ እንድናለን የሚል ተስፋ በተቆረጠ ጊዜ፣ ከዚህ በኋላ ማን ይድናል ብሎ ተስፋ ሲያጣ፣ አያሌ ቀንንም ፀሐይና ጨረቃን ሳናይ ቆየን ብሎ ድንገት ሌሊት የእርሱ የሆንኩና የማመልከው አምላኬ መልአኩን ልኮ እንዲህ አለኝ። ምን አለው? ገና በቄሳር ፊት ልትቆም ይገባሃል። በየመንገድ የሚፈጠር ነገር አንተን አያቆምም። ከአንተ ጋር እሆናለሁ። ኢየሱስ ደጋግሞ ተገለጠለት። ደጋግሞ እንደዚህ ልጸልይላችሁ፣ ደጋግሞ እንዲበራልን ማለት ሊዝል ሲል ድንገት መጥቶ፣ ተስፋ ሊያጣ ሲል እየተገለጠ፣ እንዴ ስለ እኔ እኮ እያወራህ ነው አውቃለሁ። Thank you ጳውሎስ፣ thank you። መከራ ተሸክመሃል፣ ስሜን ይኸው ተሸክመሃል እኮ፣ አንተ ምርጥ ዕቃዬ ነህ፣ የተባረክ ዕቃዬ ነህ፣ ከብሬብሃለሁ ገና ደግሞ ብሎ ተገለጠለት። ዞር ብላችሁ ኢየሱስ ደጋግሞ ይገለጥልህ በሉት፣ ንገሩት እንጂ ይብራልህ። በየማታው በየተስፋ ማጣት ቀን፣ ግራ የገባህ ቀን፣ ወደ ኋላ ልትል ያልክ ቀን፣ ምንድነው የኔ መጨረሻ ያልክ ቀን ላይ፣ በቃ ነገሩ አለቀ ባልክ ቀን ላይ ደጋግሞ እንደበራለት ኢየሱስ ደጋግሞ ይብራላችሁ።